ስርዓተ ንግስ በየጊዜው ተቀያይሯል። በየጊዜው አዲስ የንግስና ስርዓት ተካሂዷል። ይኸውም ከኢትዮጵ እስከ ቀዳማዊ ምኒልክ ዘመነ መንግስት በጊዮን ዳር ባለ በድንጋይ ወንበር ላይ ሆነው ይነግሱ ነበር። መንግስታቸውም የዘንዶ መንግስት ይባላል። ከአጼ አፊላስ እስከ አጼ አብርሃ ዘመነ መንግስት በአደባባይ ላይ ታላቅ የሰረገላ ዙፋን ተቀምጦ አንበሳና ጎሽ ከፊቱ አስሮ አንበሳውን አጼው በጦር ወቅቶ ይገድለዋል፣ በደሙም ይነከራል። ከዚያ በኋላም ሺህ ዓመት ንገስ ተብሎ የኮከብ ምልክት ያለበት ዘውድ በራሱ ላይ ይደፋል። ይህም የንጋቱ ኮከብ መንግስት ይባላል። ከአጼ አብርሃ እስከ አጼ ገብረ መስቀል ካሌብ ዘመነ መንግስት ካህናቱ መስቀልና ጥና ይዘው ቡሩክ ዘይመጽእ በስመ እግዚአብሔር እያሉ ይዘምራሉ። ከብሉይና ከአዲስ ስለ ንግስና የሚናገረውን ቃል በዝማሬ እየዘመሩ ጸሎትም እያደረጉ ንግስናውን ያከብሩለታል። ህዝቡም የሰሌንና የወይራ ቅጠል ይዘው በእልልታና በሆታ በየቋንቋቸው የንግስናውን በዓል ያከብሩለታል። ይህም የመስቀል መንግስት ይባላል። ከአጼ ገብረ መስቀል እስከ አጼ ዘርዓ ያዕቆብ ዘመነ መንግስት ብዙ ጊዜ በአክሱም የሚደረገው ስርዓት በአዳፋ ላስታ ውስጥ በሚዘጋጀው የንግስና ስርዓት፣ በተጉለት ደብረ ዳጎ የነበረው የንግስና ስርዓት ሁሉም እንደ ቄው ያዘጋጁና ይነግሱ እንደነበር ዘጉዱር አነጋገሳቸውን ጽፎት ይገኛል። ሰላም ጤና ይስጥልን ክቡራን ተመልካቾቼ፣ አሁን ያላችሁት በላባ ኢትዮጵያ ነው። በዚህ ቻናል የተለያዩ አስገራሚ፣ አስደናቂ እንዲሁም ታሪካዊ ይዘት ያላቸውን ቪዲዮዎች በምስል ተከሽነው ወደ እናንተ ይደርሳሉ። ታዲያ እናንተም በየጊዜው የምንለቃቸውን ቪዲዮዎች አንድም ሳይቀር ይደርሳችሁ ዘንድ ፋሲልም እኛም ሞራል የሆነን ዘንድ የ subscribe ምልክቱን በመንካት የደውል ምልክቷን ይጫኑ። ቪዲዮን ከወደዳችሁት like፣ ይህ ይጨመር፣ ይህ ጎደለ፣ ይህ ይስተካከል የምትሉት ካለም በሀሳብ መስጫ ሳጥን ውስጥ በመግባት መልእክታችሁን ብታሰፍሩልን ይደርሰናል። ይህም ቪዲዮ ይጠቅማል፣ ያስተምራል ካላችሁም ለወዳጅ ዘመዶቻችሁ share በማድረግ አጋርነታችሁን አሳዩን። በየዘመናቱ የነበረውን የንግስና ስርዓት ካቀረብኩላችሁ ዘንዳ በመቀጠል ደግሞ ከአጼ ዘርዓ ያዕቆብ እስከ አጼ ኃይለ ሥላሴ ድረስ የነበረውን የንግስና ስርዓት አቀርብላችኋለሁ። ይህም የአሸናፊው አንበሳ ዘመነ መንግስት መሆኑን ሳንረሳ ነው። ሞዓ አንበሳ ዘእምነገደ ይሁዳ የሚባለውን ሁላችሁም ሳትሰሙት አትቀሩም። በጎንደርና በሸዋ በቅርብ ጊዜ የነበረውን የንግስና ስርዓትና ሕግም አቀርብላችኋለሁ። አጼ ወይም ንጉስ የሚባሉት እሁድ ቀን ሙሉ ሌሊትና ጨረቃ ታይቶ ባህታዊና የሕግ አዋቂዎች ተጠይቆ ነው። የንግስናውም ስርዓት የሚካሄደው በቤተ ክርስቲያን ውስጥ ነው። ስርዓቱም ይህ ነው። የንጉሠ ነገሥቱ ዙፋን ከቅኔ ማህሌት ውስጥ ገብቶ ይዘረጋል። ሽቱና አበባ በላዩ ይነሰነሳል። መሳፍንቱና መኳንንቱ ስፍራውን እንደ ማዕረጉ ይዞ ይቆማል። ካህናቱ ጎሥዐ ልብየ ቃለ ሠናይ የሚለውን ዳዊት እየደጋገሙ ያዜሙታል። መወድስም እየተቀኙ በከበሮና በጸናጽል ይዘምራሉ። በዚህ ጊዜ አልጋ ወራሹ ወይም አቤቱ ይሁን ሲባል የነበረው የነጋሲ ዘር በብዙ ሰራዊት ታጅቦ ወደ ቤተ ክርስቲያኑ ይገባና በተዘጋጀለት ዙፋን አጠገብ ሂዶ ይቆማል። ከዚያ ጳጳሱ ከራሱ ላይ ጠጉሩን በመቀስ ቆርጦ ከሰባት ቆቆር ዕጣን ጋር ባርኮ ለቀሳውስቱ ይሰጣል። ቀሳውስቱም በጥና ውስጥ አድርገው ታቦቱን ሶስት ጊዜ እየዞሩ ያጥኑታል። ከዚያ መልሰው አምጥተው የነገሥት መማፀኛ ከሚባለው ድንጋይ ላይ ንጉሠ ነገሥቱን አስቀምጠው በጽና ውስጥ ያለውን እሳት ፍም በወርቅ ጻሕል አድርገው ቅብአ ሜሮን የዮርዳኖስ ጸበል ያፈሱበታል። ከዚያም ከዳዊት መዝሙር ንዑስ አነ እምአኀውየ ከሚለው ጀምሮ ወቅብአኒ ቅብአ ቅዱስ እስከሚለው ድረስ ይደገማል። ካህናቱም ተውክበ ሞገስ እምክናፊከ ይሉና ቅንት ሰይፍከ ኃያል ውስተ ሐቌከ እያሉ ባለወርቅ ሰገባ ሰይፍ ያስታጥቁታል። ከዚያም ጳጳሱ ቅብአ መንግስት የተባለውን የሜሮን ዘይት በራሱ ላይ ይደፋለትና አዲሱን ስመ መንግስቱን ይኩን ስምከ አፄ እገሌ ንጉሠ ነገሥት ዘኢትዮጵያ ስዩመ እግዚአብሔር ይሉታል። ከዚያም ቄስ ለአፄው የወርቅ ዘንግ ያስጨብጠዋል። ራቅ ማሰሪያው ዘውዱን በክብር ይዞ ቆይቶ በራሱ ላይ ያስቀምጥበታል። ከዚያ ራቅ ማሰሪያው ሺህ ዓመት ያንግስ ብሎ ስሙን ይጠራዋል። ከዚያም ህዝቡ ሶስት ጊዜ ይሰግዱለታል። ሺህ ዓመት ንገስ እያሉም እምቢልታና ነጋሪት ሶስት ጊዜ ይጮሃል። ከዚያም የወርቅ ዘንጉን እንደያዘ የወርቅ ዘውዱን እንደደፋ በተዘጋጀለት ዙፋን ላይ ይቀመጣል። ካህናቱም መንበርከ እግዚኦ ለዓለም ከርቤ ወቅንዓት ከሚለው ላይ ሲደርሱ ዲያቆኑ አልዓልኩ ኅሩየ እምሕዝብየ ይላል። ወጨጌው ወይም ንቡረ እዱ ከሉቃስ ወንጌል ብእሲ ክቡር የሚለውን ሲያነቡ ጳጳሱ በእንተዝ ቀብአከ እግዚአብሔር አምላክከ እያሉ እንደገና ልዩ የሆነውን ቅብአ መንግስት ይቀቡታል። ይህም ልዩ የሚያደርገው ከ24 አይነት እጽዋት የተቀመመ ቅብአ ነገሥት ወይም ቅብአ መንግስት በመሆኑ ነው። እነዚህም እጾች የሚከተሉት ናቸው። አንደኛ ሰባቱ ቀለማት ወይም ነድ ቀለም፣ ሁለተኛ ከርቤ፣ ሶስተኛ ኮረሪማ፣ አራተኛ ኤሊቴ ጥቁር ሪያን፣ አምስተኛ ናትሪ ነጭ ሪያን፣ ስድስተኛ የሉሚ እሸት የምትባል ቅጠል፣ ሰባተኛ ሰንደል፣ ስምንተኛ ቅርንፉድ፣ 9 ጃውሌ የድንጋይ ዕጣን፣ 10 ሰንቡል፣ 11 የባህር ዕጣን፣ 12 ዕፀ መዓዛ፣ 13 የወይራና አበባ ፍሬ፣ 14 የትርንጎ አበባ፣ 15 የዶግ አበባ፣ 16 የእንኮይ አበባ፣ 17 የጠንበለል አበባ፣ 18 የቀጋ አበባ፣ 19 የጽጌረዳ አበባ፣ 20 የእምቦይ አበባ፣ 21 የዋንዛ አበባ፣ 22 የዕፀ አብርሂት ቅርፊትና አበባ፣ 23 ጤና አዳም ቅጠሉና አበባው፣ 24 የአዞ ሐረግ አበባው ናቸው። እነዚህ ሁሉ ተጠራቅመው በንጹህ ስፍራ ተዘጋጅተው 40 ቀን ይደፈደፉና በ40ኛው ቀናቸው መጀመሪያ ቅባቸው ቀጥሎ የእንፋሎቱ ላቦት ይጠራቀማል። ከዚያም በሱባኤ ጸሎት ይጸለይበታል። ጸሎቱም ከዳዊት የተዋጣ 24ኛውን የዳዊት መዝሙርና ሌሎችም ይደገሙበታል። ቅብአ መንግስት የሚባለውም ዘይት ይህ ነው። ከእነዚህ እጽዋቶች የወጣ ነው። አሁን ደግሞ ወደ ንግስናው ስርዓት እንመለስና ከዚያ በኋላ ቅዳሴ ይገባሉ። ምስባክ ስመ ሀከ በበረከት ሰናይ ወንጌል ደግሞ ከሉቃስ ወንጌል ወይም ከማቴዎስ ወንጌል ይነበባል። ዕጣን በመንፈስ ያውር መዝሙርም ዋድ አልቦ ዘየአቢ ይባላል። ቅዳሴው ካበቃ በኋላ ንጉሱ ከቤተ ክርስቲያን ወጥቶ ፊት ለፊት በሰረገላ ዙፋን ላይ ይቀመጣል። ራቅ ማሰሪያው ተፈሥሑ ሲል ካህናቱ ተፈሳህነ ወተሐሳይነ ይላሉ። የብቡ ለአምላክ እገሌ ንጉሠ ነገሥት ባለ ጊዜ ደግሞ ካህናቱ ንሴብሑ ይላሉ። ጳጳሱ ስለ ንጉሠ ነገሥቱም ከሕዝቡ ጋር ጸሎት ያደርጋሉ። ከጸሎቱም በኋላ በረከተ ቆስጠንጢኖስ ወቴዎድሮስ ይደረብ ሲሉ እጨጌው ደግሞ በኢትዮጵያ ነገሥት ስም በእነ አብርሃና በእነ ካሌብ ስም ይባርኩታል። ሕዝቡም ሺህ ዓመት ንገስ እያሉ በክብርና በእምቢልታ በሆታና በእልልታ ያከብሩታል። ሴት ንግሥት ደግሞ ስርዓተ ንግስና ሲሆን እንደዚህ ነው። እቴ ወይም እቴጌይቱ በተዋበና በአማረ የወርቅ ጌጥ የተንጠበጠበበት ለብሳ በተለያዩ ጌጣጌጦች አሸብርቃ ንጉሥ ባለበት ዙፋን መጥታ በንጉሱ ቀኝ ትቀመጣለች። ከዚያም ካህናቱ በኅብረት ወጥተው ንግሥት በየማንከ ሲሉ ሕዝቡ ወይም መሳፍንቱና መኳንንቱ ወይዘከሩ ስመኪ በኩሉ ትውልደ ትውልድ ወትሠይሚዮሙ መላእክት እያሉ እስከ መጨረሻው ይዘምራሉ። ከዚያ ሊቀ ሊቃውንት ቄስ አፄው ወይም እጨጌው ይባርከዋል። ቃል ራቅ ማሰሪያውም ቅብአ መንግሥት በጳጳሱ እጅ ከተቀባች በኋላ ዘውዱን በራሷ ይደፉላታል። ከዚያም ንግሥቲቱ ቆማ በመሃል የሰለሞን ወልድ ሆየ ጸዓዳ ወቀይ እስከሚለው ታነባለች። ከዚያም በክብር ወደ ቤተ መንግስቱ ንግስቲቱና ንጉሱ በተዘጋጀላቸው ሰረገላ ተቀምጠው ይሄዳሉ። ህዝቡም በእልልታና በሆታ በትዕግስትና ኢሮግዳ እያሉ ይዘፍናሉ። ከዚያም ትልቅ ደስታ ይታያል። ስለ አነጋገሱ ካቀረብኩላችሁ በኋላ ንጉሠ ነገሥት ወይም ንጉሥ መሆን የሚገባው እንዴት ያለ ሰው ነው? የተማረ ነው ወይስ ጀግንነት ያለው ብሎ የሚጠይቅ ሊኖር ይችላል። ንጉሠ ነገሥት መሆን የሚገባው መጀመሪያ ቀንደኛ ሆኖ የተነሳ ወይም ጀግና የሆነና ጠላት የመለሰውን አገርን ከጠላት እጅ ያዳነውን ሌላ አገር ወሮ ገባር ያደረገ በሁሉ ዘንድ ጉብዝና የታወቀ ጀግና መስፍን፣ ከዚያም አልፎ ንጉሥ ወይም ንጉሠ ነገሥት ይሆናል እንጂ መማሩ ብዙም አይታይም። ሌላው ደግሞ አባቱ ንጉሠ ነገሥት ሲሆንና ሊሞት ሲል የተናዘዘለት ወይም አስቀድሞ አልጋ ወራሽ ሆኖ የተመረጠው ይነግሳል። ብዙ ጊዜ ግን በግዞት ከሚኖሩት ከነገስታት ልጆች አንዱን መስፍን መርጠው ያነግሱታል። እንግዲህ ንጉሠ ነገሥቱ ከነገሰበት ቀን ጀምሮ ገደብ የሌለው ክብርና ስልጣን ስላለው በነገሰበት ሀገር ላይ የልቡን ያደርጋል። ይሾም ያለው ይሾማል፣ ይሙት ያለው ይሞታል፣ ይታሰር ያለውም ይታሰራል። ከሁሉ የሚያስገርመው ግን ይህ ነው። ንጉሱ በዚህ ሀገር ላይ ሂደህ በአደባባይ እንድትሰቀል ብሎ በሚፈርድበት ጊዜ ተፈራጁ ያለ ዘበኛ ወደ ተባለው ሀገር ሂዶ በአደባባይ ተሰቅሎ ይሞት ነበር። በአንድ ነገር በጦርነት ወይም በአደጋ ንጉሠ ነገሥቱ እጅ ወይም እግር የተቆረጠ እንደሆነም ደግሞ ቤተሰብ ሁሉ እንደ ንጉሠ ነገሥቱ አካል እጁ ወይም እግራቸው እንዲቆረጥ ይሆናል። ሲሞት ደግሞ አብሮ የሚሞቱ አሉ። ስለዚህ ንጉሠ ነገሥቱ ከነገሰበት ቀን ጀምሮ የንጉሠ ነገሥቱ አካሉና ሕይወቱ ሁሉ በቤተሰቡ አካልና ሕይወት ስለሆነ አክብረው ተጠንቅቀው ይይዙታል፣ ይጠብቁታል። ንጉሠ ነገሥቱ ወይም ንጉሥ የፈለገውን ወይም የወደደውን ለማድረግ የሚከለክለው ስለሌለም የሚስቶቹና የዕቁባቱ ብዛት ወሰን የለውም። ልቡ ከፈቀደ እህቱን፣ የእህቱን ልጅ አክስቱን፣ የአክስቱን ልጅ ማግባት ይችላል። የሚናገረው ወይም ለምን ይሄን አደረክ የሚለውም አይገኝም። ቢናገርም ምላሱ ይቆረጣል። ስለዚህ ብዙ ልጆችን ይወልዳል። ከሚወልዳቸው ልጆችም አንድ ብቻ ስለሚነግስ ሌሎች ተይዘው መንግስቱን እንዳይረብሹ፣ ሀገር እንዳያውኩ ተብለው በግዞት ይኖራሉ። የሚበጠብጡም ይገደላሉ። ስለዚህም ከንጉሥ የሚወለዱ ሁሉ መፈጠራቸውን ይጠላሉ። እናቶቻቸውም ከንጉሱ ወንድ ልጅ በወለዱ ጊዜ ከሚደሰቱት የሚያዝኑት ይበልጣሉ። ነገር ግን በአንድ በኩል ደስታ፣ በአንድ በኩል ሐዘን ቢኖር በንጉሠ ነገሥታቸው ክፉ ማሰብ ቀርቶ እርሱ የሞተ ዕለት ለመሞት የሚዘጋጁ ብዙዎች ናቸው። ይኸውም አንደኛው ልጁ ወይም ሌላው ቢነግስ በአዲሱ ንጉሥ ትእዛዝ የሟች ንጉሥ ቤተሰብ ሁሉ መታሰር፣ መደብደብ፣ መዋረድ ይደርስባቸዋል። ቆንጆቹም ተመርጠው ለአዲሱ ንጉሥ ዕቁባት ወይም አገልጋይ ይሆናሉ።
ይህን እድል ያላገኙት ግን እንደ ባሪያ እንደ እንስሳ ተቆጥረው ሁልጊዜ ይሰቃያሉ። ስለዚህ ንጉሳቸው እንዳይታመሙና እንዳይሞቱ እንደ ዓይናቸው ብሌን ተጠንቅቀው ይጠብቁታል። የሚበላውን የሚጠጣውን ተቆጣጥረው በወንድም በእህቶች የተዘጋጀ ምግብ ፈጽመው አይሰጡትም። ይኸውም ስለማያምኗቸውና ስለሚጠረጥሯቸው ነው። የንጉሠ ነገሥቱና የቤተሰቡ ዕድልም ይኸው ነው። ጥቂት ለየትም የሚለው እዚህ የንጉሠ ነገሥቱ ዋና ባለሟሎች ንጉሠ ነገሥታቸው ከሞቱ በፊት ለእነሱ የሚበጃቸውን የማያንገላታቸውን የንጉሥ ልጅ መርጠው በቅድሚያ በእንክብካቤ ያሳደጉ ቤተሰብ ሆኖ ይቆያሉ እንጂ ከሁለት ተከፍለው እገሌ ይንገስ እገሌ ይንገስ አይሉም። ቢሉም ተከራክረው አንደኛው አሸንፎ አንዱን የንጉሥ ልጅ ያነገሰ እንደሆነ ተሸናፊው ወገን ወዮለት፣ አሸናፊው ማናቸውንም የእብሪት ስራ ይፈጽምበታልና። ክቡራን ተመልካቾቼ፣ በዛሬው ዕለት በኢትዮጵያ ስለ አነጋገስ ስርዓትና ባህል የቃኘሁበትና የዳሰስኩበት ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe በማድረግ አጋርነታችሁን አሳዩን። ይህ ይጨመር፣ ይህ ይቀነስ፣ ይህ መስተካከል አለበት የምትሉት ነገር ካለም በሀሳብ መስጫ ሳጥን ውስጥ በመግባት ሀሳብና አስተያየታችሁን ታሰፍሩልን ይደርሰናል። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን። መልካም ጊዜ።